የርዕሰ ሊቃነ ጳጳሳት ሌዮ 14ኛ የበጋ ወራት ሐዋርያዊ መርሃ ግብር ይፋ ሆነ። የርዕሰ ሊቃነ ጳጳሳትን የሥርዓተ አምልኮ ጉዳዮች የሚመለከተው ጽሕፈት ቤት የዚህን የበጋ ሰሞን የቅዱስነታቸውን ሐዋርያዊ ተግባራትን የተመለከተ የጊዜ ሰሌዳ ይፋ አድርጓል። የመጀመሪያው አብይ ዝግጅት እሁድ ሐምሌ 27 ቀን 2017 ዓ.ም የሚደረገው የወጣቶች ኢዮቤልዩ ስርዓተ ቅዳሴ ይገኛል። በመጪዎቹ ነሐሴና መስከረም ወራት ውስጥ በርካታ ሐዋርያዊ ተግባራትን ርዕሰ ሊቃነ ጳጳሳት ሌዮ 14ኛን እንደሚጠብቃቸውም ተነግሯል። ነሐሴ 9 ቀን 2017 ዓ.ም የጎርጎሮሳውያኑን የቀኑ አቆጣጠር በሚከተሉ የካቶሊክ ቤተ ክርስቲያን ምዕመናን ዘንድ የፍልሰታ ማርያም ዓመታዊ ክብረ በዓል የሚከበር መሆኑን ተከትሎ ቅዱስነታቸው በካስቴል ጋንዶልፎ በሚገኘው የቪላኖቮ ጳጳሳዊ ቅዱስ ቶማስ ቁምስና ውስጥ መስዋዕተ ቅዳሴ እንደሚያሳርጉም ይጠበቃል። ጳጉሜ 2 ቀን 2017 ዓ.ም በቫቲካን በሚገኘው የቅዱስ ጴጥሮስ አደባባይ ቅዱስነታቸው የብፁዕ ፒየር ጆርጂዮ ፍሬሳቲና የብፁዕ ካርሎ አኩቲስ የቅድስና መስዋዕተ ቅዳሴ ይመራሉ። ቅዱስነታቸው መስከረም 4 ቀን 2018 ዓ.ም የአዳዲስ ሰማዕታትና የእምነት ምስክሮች መታሰቢያ በዓል በሚከበርበት በቅዱስ ጳውሎስ ባዚሊካ ውስጥ የሚከናወነውን መስዋዕተ ቅዳሴም እንደሚመሩ ተነግሯል። የርዕሰ ሊቃነ ጳጳሳት ሌዮ 14ኛ የበጋ መርሃ ግብር ማጠቃለያም መስከረም 18 ቀን 2018 ዓ.ም በቅዱስ ጴጥሮስ አደባባይ የሚከበረው የካቴኪስቶች ኢዮቤልዩ መስዋዕተ ቅዳሴ መሆኑን ተገልጧል ሲል ቫቲካን ዜና ዘግቧል።